አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሳህቢሂ ወመን ተቢዐሁም ቢኢሕሳን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንዴት ቆያችሁን? በረቢዑል አወል የፍጥረታት ሁሉ አይነታ የከውኑ ሞገስ ወደ ምድር በመጡበት ወር የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች እያነሳን እንገኛለን። ውድ ተመልካቾቻችን፣ ባሳለፍናቸው ሁለት ልዩ የረቢ ዝግጅታችን መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ምድር ከመምጣታቸው በፊት የዓለማችን ገጽታ፣ የዓለማችን መልክ ምን ይመስል ነበር ብለን በተወሰነ መልኩ ቃኝተን እሳቸው ከመጡ በኋላ ደግሞ ያኖሩትን አሻራ ዳሰናል። በዛሬው ዝግጅታችን ደግሞ የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች እንዴት ማስቀጠል እንችላለን፣ ወደኛ ህይወትስ እንዴት ማምጣት እንችላለን፣ የዓለማችን መልክ አሁን ላይ ምን አይነት ሁኔታ ውስጥ ነው ያለው፣ ለዚህ ደግሞ መፍትሄው ምንድን ነው የሚሉ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። አብሬያችሁ የምቆየው እኔ ፋይዛ መሐመድ ነኝ። የተለያዩ ሀሳቦችን በማንሸራሸር ደግሞ እህቶች አሉን። እህት ኢንቲሳር ሀሚድ እና እህት ኢናያ ሀሚድ እንዲሁ የተለያዩ ሀሳቦችን በማንሳት አብረውን ቆይታ የሚያደርጉ ነው የሚሆነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ ባሳለፍናቸው ሁለት ዝግጅቶች የመልእክተኛውን ሰለላሁ ዐለይሂ ወሰለም አሻራዎች ስናነሳ ቆይተናል። በዋነኝነት ደግሞ በሴት ልጅ ህይወት ውስጥ ያኖሩትን ህያው አሻራዎች በተወሰነ መልኩ ለመዳሰስ ሞክረናል። በዛሬው ዝግጅታችን ደግሞ የዓለማችን መልክ አሁን ላይ ምን አይነት ገጽታ ነው ያለው፣ ከዛስ ደግሞ የእሳቸውንስ ህያው አሻራዎች እንዴት ማስቀጠል እንችላለን፣ እንዴት ወደኛ ህይወት እናምጣው የሚሉ ነጥቦችን እናነሳለን። በመጀመሪያ ግን አሁን ምን ላይ ነን የሚሉ ሀሳቦችን እናንሳ።
እሺ፣ ቢስሚላህ ራህማን ራሂም። አሁን ላይ ያለንበትን ሁኔታ ስናየው መለስ ብለን በባለፉት ክፍሎችም በተለይ በመጀመሪያው ክፍል በሃይማኖትም በስነ ምግባርም ቁረይሾችንም ጨምሮ በሮማ አካባቢ ያሉትን በፐርሺያ አካባቢ ያሉት ህዝቦች ወደ ኋላ የዘቀጡበት ሁኔታን እየተመለከትን ነበረ። እነሱ ዘመን ላይ መልእክተኛ ስላልነበረ ቢያንስ እንኳን የሆነ ነገር ይመጣላቸዋል ብለን ምክንያት መስጠት እንችላለን። አሁን ላይ ግን ረሱላችን ሰለላሁ ዐለይሂ ወሰለም ኻተመል አንቢያ ናቸው፣ የመጨረሻው ነብይ ናቸው። ከሳቸው በኋላ ምንም አይነት መልእክተኛ አይላክም። ስለዚህ አሻራቸው ህያው የሚሆንበትም አንዱ ምክንያት እኮ የመጨረሻ መልእክተኛ ስለሆኑ አሻራቸው እስከ ቅያም ድረስ ይቀጥላል። ያንን ተገንዝበን ወደ ህይወታችን ማምጣት መቻል አለብን። ነገር ግን እሳቸው ተልከው ራሱ እነዛ ዘመን ላይ ያሉት ሰዎች ነብይ መልእክተኛ ስለሌላቸው ምክንያት እንሰጣቸዋለን እንዳልኩሽ ነው። ለእኛ ግን ምን አይነት ምክንያት አለን? አሁን ላይ ላለንበት የስነ ምግባር ዝቅጠት፣ የእምነት ክፍተት በሃይማኖት ካነሳን ሃይማኖት ሙስሊሞች ከ2 ቢሊዮን በላይ ሙስሊሞች አለን። ነገር ግን ሁሉም ላይ የሙስሊሙን ሁኔታ ስታይ በጣም ጥያቄ አለው። በስነ ምግባር ምን ያክል የእሳቸውን አሻራ የተከተለ ነው ከተባለ ትልቅ ጥያቄ ምልክት የሚያስነሳ ነው ያለንበት ሁኔታ። ሙስሊሞች እንደ ሙስሊም ከእስልምና እምነት ውጭ ያለውን ደግሞ በተለይ በተለይ አሁን ጎልቶ የሚታየው የምዕራቡ ዓለም ባህል፣ ስነ ስርዓት፣ የእምነት አካሄድ በእምነት ደረጃ ጣዖት አምልኮ ባይሆንም አሁን ደግሞ ምን መጥቷል? Atheism የሚባለው ወይም ደግሞ አምላክ የለም የሚለውም አስተሳሰብ እየመጣ ነው ያለው። እምነት ላይ ያሉ የምንላቸውም ደግሞ ከእስልምና ውጭ ያሉ እምነት የያዙ አካላትንም ብንመለከት አለ እንጂ እምነቱ ለስም ያክል ተግባር ላይ የሚወርድበት ሁኔታ የለም። እምነት የሚያመጣቸው የሞራል value ዎች አሉ። እስልምና ሲመጣ ህያው አሻራ የረሱሉ ሰለላሁ ዐለይሂ ወሰለም ህያው አሻራ ብለን ያነሳናቸው እኮ ፍትህ፣ ታማኝነት፣ እኩልነት የተባሉት አሁን ላይ ዓለማችን ላይ በጣም ምንም በሚባል ደረጃ እየታዩ አይደለም። እየተሸረሸረ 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 ነው እየሄደ ያለው። በተለይ በተለይ ደግሞ የሞራል value ዎቻችን የስነ ምግባር value ዎቻችን የሚቀዱት ከሳይንስና ከምዕራቡ ዓለም ሲቀጥል ደግሞ ሊበራሊዝም ከሚለው concept ጋር ተያይዞ ነጻነትን በማስተማር ስም ውስጥ ተደብቆ ሁሉም ሰው የፈለገውን ነገር እንደፈለገው የማድረግ ቀጥታ እንደ ቁረይሾች ጥንቁልና ላይ ባይገባም እንደፈለግኩት ግን ነው መሆን የምችለው ተብሎ ለዛ የቀረቡ ስራዎችን በመተግበር ላይ ዓለማችን ወደ መውደቅ እየሄደች እንደሆነ፣ የዓለም ሕዝብም ወደ መውደቅ እየሄደ እንደሆነ፣ በተለይ ደግሞ እኛ ሙስሊሞች ይህንን መልእክት ተቀብለን ያንን አሻራ ተቀብለን ኖረንበት እያመንበት ያለን ህዝቦች ላይ ትልቅ የሆነ ክፍተት እንዳለ ይሰማኛል።
መርሐባ። እንግዲህ እንዳነሳሽው የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች ማስቀጠል ተስኖን የተለያዩ በፊት ጨለማ ብለን የምንጠራውን አይነት የማህበረሰብ ህይወት ወደኛ እያመጣ ነው እንገኛለን እና በዋነኝነት ለዚህ ምክንያቱ ምንድን ነው የሚሉ ሀሳቦችን ደግሞ እናንሳ።
እሺ፣ ቢስሚላህ።
ለዚህ ምክንያት የሆነው ምንድነው የሚለውን ጥያቄ ስታነሺ ምን ትዝ አለኝ መሰለሽ? ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ለሰሃቦቻቸው ህዝቦች ሁሉ የሚተባበሩባቸው ወቅት ይመጣል ይሏቸዋል። ያ ረሱላላህ ምን ነው ቁጥራችን አንሶ ነው የሚተባበሩብን ሲሏቸው፣ አይ አይደለም፣ ቁጥራችሁማ እንደ አረፋ በደንብ ነው የሚበዛው ይሏቸዋል። ነገር ግን ወህን ይዟችሁ ነው አሏቸው ረሱል ሰለም ለሰሃቦች። ሰሃቦች ወህን ምንድን ነው ያ ረሱላላህ ሲሉ፣ ወህን ማለት ዱንያን በጣም መውደድና ሞትን ደግሞ መጥላት ነው ብለዋቸዋል። አሁን ያለንበት ተጨባጭ ደግሞ ያ ይመስለኛል። ዱንያን በጣም ከመውደዳችን የተነሳ ይሄ ስልጣንን ስሜታችንን የምንከተልበት ዘመን ላይ ደርሰናል። ስለዚህ ረሱል ሰለም የመጨረሻው ነብይ ናቸው ብለናል። እኛ ደግሞ የመጨረሻ ኡማ ነን ብለናል። ስለዚህ የረሱልን ሰለላሁ ዐለይሂ ወሰለም የተላኩበትን ነገር ማስቀጠል ሲገባን ምዕራባውያንን ቁርአንን የመሰለ መመሪያ እያለን፣ ረሱል ሰለላሁ ዐለይሂ ወሰለምን የመሰሉ role model እያለን ደግሞ እኛ ምዕራባውያንን እንደ ሞዴል መውሰዳችን፣ እንደ አርአያ መውሰዳችን ለዚህ የዳረገን ይመስለኛል። በስነ ምግባር ደረጃ ብንመለከተው ስነ ምግባራችን ከጃሂልያ ዘመንን እያልን ስናነሳው ከነበረው ከጨለማው ዘመን ባልተናነሰ መልኩ የዛኔ ሲደረጉ የነበሩ የስነ ምግባር ዝቅጠቶች በሙሉ አሁን ላይ አሉ። ሃይማኖት ደግሞ ብናይ አሁን ላይ ዓለማችን ላይ በጣም ብዙ አይነት ሃይማኖቶች አሉ። እንደውም በዛን ጊዜ የነበረው ሃይማኖት እኮ ክርስትና ነበረ፣ አይሁዶች ነበሩ፣ ጣዖት አምላኪዎችና እሳት የሚያመልኩ ሰዎች ነበር አይደለ ያልነው። ታዲያ ይሄ ሁላ እምነት አለ። እንደውም ከጃሂልያ ጊዜ አላቅም የሃይማኖቱ በባሰ መልኩ ሰፍቷል ማለት እንችላለን። ኢኮኖሚ አስተዳደራችንን ብናይ ፍትህ የለም አይደለ? እነዚህ ነገሮች ጎድለዋል። በአንድ በኩል ደግሞ ስንመለከተው ይሄን ሁላ ነገር ለመመለስ ደግሞ የሚጥሩ ሰዎችም አሉ። በዛው ልክ የረሱል ሰለምን አርአያነት ተከትለው በዛው ልክ ደግሞ የሚጥሩ የሚሟሟቱ ለዲናቸው ሲሉ ሁሉ ነገራቸውን የሚሰዉ ሰዎች አሉ። ነገር ግን እነዛ ሰዎች ጥቂት ሆነው አብዛኛው ሰው እንትን ብሏቸዋል፣ ውጧቸዋል ብዬ አስባለሁኝ። አሁን ያለንበት ተጨባጭ አይመስለኛል።
እንግዲህ ምሳሌ አድርገን የምናነሳቸው በጣም ብዙ ህዝቦች አሉ አይደል? አሁን ላይ የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች ለማስቀጠል በተለያየ መንገድ ጥረት እያደረጉ ያሉ፣ ለምሳሌ የፍልስጤም ህዝቦችን ማንሳት እንችላለን አይደለ? ይሄ ሁሉ ዓለም ሁሉ እነሱ ላይ ተባብሮ ይሄ ሁሉ መከራና ስቃይ የደረሰባቸው ግን በቃ ተቋቁመው ቆመዋል። ሳሚድ ናቸው እስካሁን ድረስ። ያን እንዲሆኑ ደግሞ ያደረጋቸው በመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ ላይ መጽናታቸውና አላህን ብቻ በተወኩል መያዛቸው ነውና ይሄ ሙሉ በሙሉ ጠፍቷል ማለት አንችልም። ግን ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ለዓለም የተላኩ፣ ለዓለማት ዝነት የተላኩ፣ ከዛ ደግሞ የስነ ምግባርን ልኬት ለማሟላት የተላኩ ነኝ ያሉ መልእክተኛ ሆነው ሳለ እኛ ደግሞ የተወሰኑ ሰዎች ብቻ ለዲኑ ታጋይ ሆነው እኛ ደግሞ ከዛ እየሸሸን ያለንበት ሁኔታ አለና ለዚህ ተጨባጭ መፍትሄው ምንድን ነው ብለሽ ታስቢያለሽ?
እንደ መፍትሄ መጀመሪያ የሚመጣው ሀሳብ ረሱል ሰለላሁ ዐለይሂ ወሰለም ያው የመጨረሻው ነብይ ከመሆናቸው ጋር ግን ተለይተውን ሄደዋል አይደለ? እኛ ዘመን ድረስ አብረውን እየኖሩ አይደለም። ግን ደግሞ ተለይተውን ሄደዋል ማለት መንገድን አላመላከቱንም፣ አቅጣጫን አልሰጡንም ማለት አይደለም። ሀጀተል ወዳ ላይ እኔ ከሄድኩኝ በኋላ፣ እኔ ከዚህ ከተለየሁኝ በኋላ ከያዛችሁት የማትጠፉትን ሁለት ነገር ላመላክታችሁ ወይ ብለውናል። እነዛም ሁለት ነገሮች ምንድን ናቸው? ኪታበላሂ ወሱነቲ ነቢይ፣ የአላህ ቁርአንና የአላህ ሱብሓነሁ ወተዓላ መጽሐፍ የተላከልን መመሪያና የመልእክተኛው ደግሞ ሱና፣ የእሳቸው መንገድ፣ የእሳቸው የኖሩበት መንገድ ማለት ነው። ስለዚህ በአጭሩ ቀጥታ አንድ ሰው የእሳቸውን አሻራ ለመኖር ለመከተል ከፈለገ ወዴት ነው መሄድ ያለበት? ቀጥታ ወደ ቁርአን። ከቁርአን ጋር ያለንን ግንኙነት በተለየ መልኩ አጠናክረን መቀጠል መቻል አለብን ብዬ አምናለሁ። አሁን ላይ ቁርአን በጣም ይቀራል አይደለ? በሚያማምሩ ድምጾች። ቁርአን ግን ለመቀራት ብቻ ሳይሆን የመጣው እንደ መጽሐፍ ልንኖረው የመጣ ነው። ረሱሉም ሰለላሁ ዐለይሂ ወሰለም ወኹሉቁሁል ቁርአን እኮ ሲባሉ ቁርአንን ኖረውታል። ወካነ ቁርአንን የምሺ ወይም ደግሞ የሚራመድ ቁርአን ነበሩ ይባል ነበረ እሳቸው። ስለዚህ የሚራመዱ ቁርአን ነበሩ ማለት እኛ ደግሞ በተቻለን አቅም ቁርአንን አብረነው ለመኖር የህይወታችን መመሪያ ለማድረግ እንደዚሁ ድምጻችንን እያሳመርን ከመቅራት ከማንበብ ውጪ ትርጉሙ ምንድን ነው፣ መልእክቶቹ ምንድን ናቸው የሚሉትን ነገሮች ወደ ህይወታችን ለማምጣት መሞከር አለብን። ለዚህ ደግሞ ትልቁ ማሳያ እንደውም የቁርአን አወራረድን ከተመለከት ነው በአንድ ጊዜ ውርድ አይደለም ያለው። በሰዓቱ ቁርአን ልክ ሲወርድ በሂደቶች በሁኔታዎች ለምሳሌ ስለ ሱረቱል ሙጃደላ ስናነሳ ነበረ ባለፈው ክፍል። የሆኑ ጉዳዮችን ለመመለስ፣ የሆኑ ጉዳዮችን address ለማድረግ፣ ለሆኑ ችግሮች መፍትሄ ለመስጠት፣ አቅጣጫን ለማመላከት የመጣ መጽሐፍ ነው። ስለዚህ ቁርአንን በአግባቡ ወደ መከተል የሄደ ሰው ሁሉ ከሚድኑት ውስጥ ይሆናል ማለት ነው። ያንን ያላደረገ ግን አሁን ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ስለሌሉ ያንን አሻራ ካለበት ተከትለን ያለበት ቦታ which is ቁርአንና ሱናን ተከትለን ካለበት ድረስ አነፍንፈን ወደ ህይወታችን ማምጣት ካልቻለን እንቸገራለን ማለት ነው። ከሚጠፉት ውስጥ እንሆናለን። ቁርአንና ሱናን የተከተሉት የማይጠፉ ሲሆኑ ቁርአንና ሱናን ደግሞ ባለመከተል ውስጥ የኛ መጥፋት፣ የኛ መውደቅና የኛ መዝቀጥ ይመጣል ማለት ነው።
መርሐባ። እንዳነሳሽው መልክተኛው ሰለላሁ ዐለይሂ ወሰለም አሁን በህይወት የሉም፣ ግን ደግሞ ቁርአንንና ሱናቸውን ፈለጋቸውን ትተውልን ሄደዋል። አላህ ሱብሓነሁ ወተዓላ እኮ በቁርአን ውስጥ መልክተኛው ሰለላሁ ዐለይሂ ወሰለም በእናንተ መካከል አሉ ሲለን አሁን still ነው ቁርአን እስከ ህይወት መጨረሻ ድረስ ዘላለማዊ ነው አይደለ? ነገር ግን ይሄኛውን ሀሳብ ስናነሳ አሁን ላይ እሳቸው የሉም፣ ነገር ግን ደግሞ ሱናቸውና ፈለጋቸው እኛ መሀል አለ። ያንን ትተውልን አሻራቸው ህያው ነው ስንል ለዚህ ሆነው አሻራቸውን ጥለውልን አልፈዋል። ያንን በመከተል ውስጥ እሳቸው በእኛ መሀል እንዳሉ ሆነን መኖር እንችላለን ማለት ነው። ተጨማሪ ሀሳቦችን እናንተ።
ኢንቲሳር ካለችው ካነሳችው ሀሳብ በተጨማሪ ደግሞ ረሱል ሰለም ወደኛ የተላኩት ረሱል ሰው አይደሉ፣ ሰውኛ ምሳሌ እንዲሆኑልን ነው፣ እንዲቀለን ለእኛም ለመተግበር ሱናቸው ለመተግበር እንዲቀለን ነው ስናነሳ ነበር በባለፈው ክፍል አይደል? ኖረው ነው ያሳዩን ብለናል። ስነ ምግባርን ብቻ አይደለም አመራርን ኖረው ነው ያሳዩን ብለናል። ለሴቶች ምን አይነት ቦታ መሰጠት አለበት የሚለውንም ስናነሳ እንዴት ረሱል ዓለይሂ ሰላቱ ወሰላም እንዴት ኖረው እንዳሳዩን አይተናል። እና የእሳቸውን ደግሞ የህይወት ታሪክ ማወቅና መከተል በራሱ ከቁርአን በተጨማሪ ከቁርአንና ከሱናቸው በተጨማሪ ሊያግዘን ይችላል ብዬ አስባለሁ።
መልካም። መልክተኛው ሰለላሁ ዐለይሂ ወሰለም እኛ መሀል ላይ በሱናቸው እና በአሻራቸው ህያው ሆነው ይቆያሉ። ነገር ግን ያንን ነገር ባለመከተላችንና አስቀድመን እንዳነሳ ነው ይሄ ምዕራቡ ዓለም ጋር ያለውን የእኩልነት ምሳሌን እነሱን፣ የዲሞክራሲ ምሳሌን እነሱን፣ የፍትሐዊነት ምሳሌን እነሱን፣ የታማኝነት ምሳሌን እነሱን፣ ባሳለፍነው ሳምንት ደግሞ እንዳነሳ ነው የሴት ልጅ መብት ተሟጋች እነሱን እያደረግን እኛ ጋር እዚህ በግልጽ የተቀመጠው እነሱም ከኛ መጥተው ከረሱላችን ሰለላሁ ዐለይሂ ወሰለም ስብዕና መጥተው እየቀዱት ያለውን ማቀንቀን ስንጀምር፣ ከእሳቸው መንገድ ፈለግ እየወጣን ስንጀምር በፊት የጨለማው ዘመን ብለን የምናነሳው ዘመን ውስጥ ወደ መመለሱ ነን ያለ ነው የሚሉ ሀሳቦችን አንስተናል። መልካም፣ ወደ ተመልካቾቻችን ተመልሰን ስንገናኝ ካፍታ ቆይታ በኋላ ደግሞ መልክተኛውን ሰለላሁ ዐለይሂ ወሰለም አሻራቸውን እንዴት እናስቀጥላለን፣ እንዴት ወደኛ ህይወት አምጥተን ህይወታችንን እንቀይርበታለን የሚሉ ነጥቦችን እያነሳን የምንቆይ ነው የሚሆነው። አብራችሁን ቆዩ። ወደ ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት ልዩ የረቢ ዝግጅታችንን ነው። አብሮነታችሁ አይለየን። ከአፍታ ቆይታ በፊት የተለያዩ ሀሳቦችን እያነሳን ነበረ። የመልክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራ ለምን ማስቀጠል አቃተን? አሁን የምናነሳው ይሄ የዓለማችን የተለያዩ ውጥንቅጥ ውስጥ ናት፣ ጦርነት ውስጥ ናት፣ ግጭት ውስጥ ናት፣ ፍትህ ጎሏታል ብለን የምናነሳው ዓለም ለምን ተፈጠረ የሚሉ ነጥቦችን አንስተን የእሳቸውን አሻራስ ደግሞ ወደ ህይወታችን አምጥተን ይህንን መልኩ ወደ ከእሳቸው መምጣት በፊት ወደ ነበረ ማህበረሰብ እየተቀየረ ያለን ማህበረሰብ እንዴት መቀየር ይቻላል የሚሉ ነጥቦችን እያነሳን ነበረ። እንቀጥል።
እሺ፣ ቢስሚላህ። ቅድም ስለ ቁርአን እያወራን ነበረና ከቁርአን አስተምህሮች ውስጥ አንዱ ምንድን ነው? إن صلاتي ونسكي ومحياي ومماتي لله رب العالمين፣ ስግደቴም እርዴም ህይወቴም ሞቴም ለአላህ ሱብሓነሁ ወተዓላ ነው። ይሄ ሲባል ምን ማለት ነው? ህይወቴንም ሞቴንም ከተባለ ስለዚህ ይሄ የእሳቸው አሻራ የረሱል ሰለላሁ ዐለይሂ ወሰለም አሻራም ሆነ ቁርአን አንድ ነገር ላይ ብቻ አይደለም የመጣው፣ ወይም ዲን የምንለው ነገር ሰላት ላይ ብቻ የሚቀር ወይም መስጂድ ውስጥ ብቻ የሚቀር አይደለም። ውስጥ ብቻ አስቀርተ ነው ወይም ሁሌ ኢባዳ ብለን እኛ በምናስባቸው ሰላት፣ ጾም፣ ሀጅ፣ ዘካ ላይ ብቻ ገድበ ነው ይመስለኛል ሌላ ችግርም የተፈጠረው።
ሁሉም የህይወት ክፍሎችን ይዳስሳል። የእሳቸውን አሻራም እኮ ስንዳስስ እንደውም የበለጠ ከስግደታቸው የበለጠ፣ ከሀጅ የበለጠ ዓለም ላይ ያመጡትን ለውጥ ስናነሳ ነበር አለ። በስነ ምግባር በሁሉም የህይወት ዘርፍ ላይ የሚገባ ነገር ነው። ስለዚህ መልሰን ቆም ብለን አይተን ወደ ሁሉም የህይወት ዘርፎቻችን ማስገባት መቻል አለብን። ለቀድ ካነ ለኩም ፊ ረሱሉላሂ ኡስወቱን ሐሰና አይደለ? መልካም የሆነ መመሪያ፣ መልካም የሆነ አርአያ እሳቸው ላይ ነው ያለን። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንደ ባል ምን አይነት ባል ነበሩ ብለን ምን አይነት ባል መሆን አለብን የሚለውን፣ ሴቶችንም ደግሞ ምን አይነት ሚስት ሁኑ ብለው ነው ያስተማሩን ብለን ምን አይነት ሚስት ነው መሆን ያለብን የሚለውን ከሳቸው ሱና መቅዳት መቻል አለብን። ያልገባበት እስልምና የማይገባበት የህይወት ክፍል የለም። ያልሰጠን መመሪያ የለም። ከትንሿ ከአመጋገብ ከአለባበስ ጀምሮ እስከ ትልቁ እስከ ሰፊው ደግሞ ሀገር አመራር ድረስ እስልምና ሁሉም ቦታ ላይ መፍትሄ ያለው ምላሾች አሉት ለሁሉም ጥያቄዎቻችን። ስለዚህ ሁሉንም የህይወት ክፍላችንን በዛ የተቃኘ፣ በሳቸው የተቃኘ፣ ምክንያቱም ቁርአን ላይ የገባነው ቃልና አህድ ህይወታችንን ሙሉ ለአላህ ሱብሓነሁ ወተዓላ ለመስጠት ነው። እያንዳንዷ የምንኖራት ሰከንድ ላይ ተጠያቂዎች ነን። እያንዳንዷ ደቂቃ፣ እያንዳንዷ ሰከንድ፣ እያንዳንዷ ተግባራችን፣ ሱቃችን ውስጥ ስንሆን ከአላህ ተጠያቂነት ውጪ፣ ከዛ ኋላ መስጂድ ውስጥ ስንሆን በአላህ ተጠያቂነት ውስጥ፣ ወይም ደግሞ ሙስሊም ማህበረሰብ ውስጥ ስንሆን እንደ ሙስሊም ከሙስሊሙ ማህበረሰብ ውጪ፣ ወይም ትምህርት ቤት ለምሳሌ ዩኒቨርሲቲ ላይ ለወጣቶች ስንሆን ከዛ ውጪ የሆንበት አይነት ሁኔታ አይደለም ያለው። ስለዚህ ሁሉም የህይወታችን ክፍል ላይ እስልምናችንን ማስገባት የሚለውን ልማድ ማስተዋወቅ መላመድ መቻል አለብን። በሁሉም የህይወት ክፍል ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ሱና ሰጥተውናል። Even ሁላ እኮ እስልምናችን ወደ መጸዳጃ ቤት እንኳን ስንገባ ሱና ያለው ስርዓት ያለው ነው። መንገድ ላይ ስንሄድ ሁሉንም ህይወታችንን በእስልምና መቃኘት እንችላለን። አዲስ ልብስ ለብሰን ገዝተን ስንለብስ የራሱ የሚባል የሆነ ዚክር ያለው እና ዱዓ ያለው ዲን ነው። ከዛ ኋላ ደግሞ አዲስ ያልሆነም ልብስ ደግሞ ተከፋፍሎ ሁላ ማለት ነው ከአለባበስ ላይ የሚባል ዚክርና ዱዓ ያለው እምነት ነው። ስለዚህ ሁሉም የህይወታችን ክፍል ላይ አስቢው በእስልምና የምንመራ ቢሆን ምን ያክል ልንቀየር እንደምንችል፣ የዛኔ የነበረውን አሻራ ህያው አድርገን ማስቀጠል እንደምንችል፣ ደግሞም ይሄ ኃላፊነታችን ነው አለኝ። በሊጉ አኒ ወለው አያ ሲሉ ከኔ አንዲትም አያ ብትሆን አድርሱልኝ ሲባል ይህንን አሻራ ማስቀጠል የኛ ስራ ነው፣ የኛ ኃላፊነት ያንን ችቦ ማስቀጠል የኛ ድርሻ ነው።
የኛ ድርሻ ነው። አዎ፣ እንዳነሳሽው ነው መልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራቸውን ማስቀጠል ያቃተን የእሳቸውን ህያው አሻራ ይሄ እስልምና ሁሉም ሁለንተናዊ ነው እንላለን አይደለ? በሁሉም የህይወት መስኮቻችን ውስጥ ሊገባ የሚችል፣ ስራ ስንሰራ፣ ስንንቀሳቀስ፣ ስንመገብ እንኳን ኢባዳ የሆነበት እምነት ነው ያለን። ያንን ባለማወቅ እስልምና ማለት ይሄ መስጂድ ውስጥ የታጠረ ዳዕዋ፣ ሀዲስ፣ ጾም፣ ዘካ ምናምን ብቻ የሆነ አድርገን ስላመጣ ነው የሚሉ ነጥቦችን አንስተሻል። ኢናያ፣ እዚህ ላይ የምትጨምሪው ሀሳብ ካለ?
እዚህ ላይ መጨመር የምፈልገው ሀሳብ ቢኖር ረሱል አለይሂ ሰላቱ ወሰላም የእኛ አርአያ ናቸው ብለናል አይደለ? ቁርአንን ማወቅ የሚፈልግ የእሳቸውን ህይወት ይወቅ ብለናል። ቁርአንን መረዳት የሚፈልግ ደግሞ የእሳቸውን ህይወት ይረዳ ተብለናል። ነገር ግን እኛ መጀመሪያ ምን ያክል እናውቀዋለን የእሳቸውን የህይወት ታሪክ? ካወቅነውም እኔ የሚገርመኝ አሁን ላይ ረሱል ሰለላሁ ዐለይሂ ወሰለም ህይወት ታሪክ ሲነገር እንደ ሌሎች በቃ እንደ ታሪክ ይነገርና ተነስቶ ያልፋል። ወይም ደግሞ ለልጆች እንደ ማስተኛ ተረት፣ እንደ ተረት ተረት ተነግሮ ከዛ በኋላ ያልፋል። መኖሩ ላይስ ነው ዋናው ጥያቄ። መኖሩ ላይስ ምን ያክል ነን? ረሱል ሰለም ቁርአንን ማወቅ የፈለገ የእሳቸውን ህይወት ይወቅ ተባለ አይደለ? ከዛ ቀጥሎ ደግሞ ሸሃዳ እንኳን ስንይዝ ያለ ረሱል ሰለም እኮ አይሞላም አይደለ? ላኢላሀ ኢለላህ ብቻውን ሙስሊም አያሰኝም ሙሐመዱ ረሱሉላህ ካልተጨመረበትና ላኢላሀ ኢለላህን መኖር እንዳለብን ሁሉ ሙሐመዱ ረሱሉላህም መኖር ያለብን ይመስለኛል። የእሳቸውን ህይወት ስንተው፣ የእሳቸውን አርአያነት ስንተው ላኢላሀ ኢለላህንም አብረን ሙሐመዱ ረሱሉላህን የዘነጋ ሰው ላኢላሀ ኢለላህንም መዘንጋቱ አይቀርም። ምን ለማለት ፈልጌ ነው? ረሱል ሰለም ለእኛ በሁሉም የህይወት ዘርፍ አርአያ ናቸው ብለናል። ባል ሆነው አሳይተውናል ብለናል። ልጆች አይደለም ልጆቻቸውን የልጅ ልጆቻቸውን ሀሰንና ሁሴንን እንኳን ባለፈው በምን መልኩ እንደሚንከባከቡ እንደነበረ አይተናል። ጀርባቸው ላይ ተቀምጠው እንደሚጫወቱ እንደነበረ አይተናል። ከዛ በተጨማሪ ደግሞ ኢንሳርም ስታነሳው እንደነበረው እያንዳንዷ ጥቃቅን ብለን የምናልፋቸው የህይወታችን መስኮች ላይ ረሱል ሰለም አሉ። የእሳቸውን አርአያነት መውሰድ እንችላለን።
እኛ ግን አሁን እያደረግን ያለነው ምዕራባውያንን ነው እንደ ህይወት እንትናችን እየተጠቀምን ያለነው። ስኬትን ስንተረጉም በእነሱ የስኬት ትርጓሜ ነው እየተረጎምን ያለነው አይደለ? ነገር ግን የስኬትን ጥግ ረሱል ሰለላሁ ዐለይሂ ወሰለም አሳይተውናል። እና የእሳቸውን ህይወት በደንብ ከውልደት እስከ ሞት ሳይሆን ብዙ ጊዜ የሚነገረን የዝሆን አመት ይባላል አይደለ? ከዛ የዝሆን አመቱ ታሪክ ይነገረንና ከዛ በኋላ ረሱል ሰለም ረቢዑል አወል ላይ ተወለዱ ይባላል። በ6 አመታቸው እናታቸው ሞተች፣ ሀሊማ ጠባቻቸው። ከዛ ግን ምንድን ነው የምንወስደው እኛ የሚለው ነው ዋናው ጥያቄ። የረሱልን ሰለላሁ ዐለይሂ ወሰለም ህይወት ተከትለን መኖር ስንጀምር እስልምናችን ከፍ ማለት ይጀምራል ማለት ነው። አሻራቸውም ህያው ሆኖ ይቀጥላል።
በሁሉም በሁለንተናዊ የህይወት መስኮቻችን ላይ እሳቸውን እንደ ሞዴል ወስደን በዛ መንገድ የምንጓዝ ከሆነ የእሳቸውንም አሻራ ህያው እናደርጋለን። እኛም ደግሞ ለህይወታችን መቃናትና ዋናው ነገር እሳቸው የሰውን ልጅ የተፈጠረበትን አላማ ማስተዋወቅ አይደለ፣ ከአላህ ጋር ማስተዋወቅ፣ ዱንያም አኼራውንም ማሳመር ነውና ያንን ዱንያም አኼራችንም ይዋባል የእሳቸውን አሻራ በሁለንተናዊ የህይወት መስኮቻችን ላይ አምጥተን መኖር ስንጀምር አይደል። ከእውቀት አንጻር እንደውም ያኔ በሰሃቦች ጊዜ ትንሽ የሚያወቋትን ነገር ወደ መኖር ነበር የሚሄዱት። እኛ ግን ብዙ ነገር እናውቃለን አይደል? ቁርአንን በቃላችን እንይዛለን፣ ተፍሲሩን እንማራለን፣ ሀዲስን እንማራለን። ሲራቸውን ይሄ ከመማር በዘለለ ግን ወደ ህይወታችን አናመጣም። እነሱ የበለጡበትና አሁን አሁን ድረስ ሞዴል እያደረግን የምናነሳቸው እያንዳንዷን ከመልእክተኛው ሰለላሁ ዐለይሂ ወሰለም ሲራመዱ፣ ሀታ ሲራመዱ ጎንበስ ብለው ያለፏትን እንጨቱ ዘንበል ብሎ ያን ቦታ ጎንበስ ብለው ያልፉ ነበርና ከዛ በኋላ እንኳን እንጨቱ ተነስቶ እንኳን ቦታው ላይ ጎንበስ ብሎ እስከ ማለፍ ድረስ እግር በእግር ኮቴ በኮቴ የእሳቸውን አሻራ ይከተሉ ነበረ። እኛ ደግሞ ያንን ማድረግ ስላቃተን አሁን ላይ የምናነሳቸው ችግሮች የጦርነት ችግር፣ ረሃብ፣ ከዛ ጭንቀት፣ የዱንያ ሀምገም ሁላ የሚያጠቃን ህዝቦች ለመሆን በቅተናልና እዚህ ላይ የምትጨምሪው ሀሳብ ካለ?
እዚህ ላይ ምናልባት አንድ የኛ ችግር የእሳቸውን መንገድ መከተል መከተል ተብሎ ሲነሳ ራሳችንን የምንሸውድባት አንድ አባባል አለች፣ የተለመደች ይመስለኛል። አይ እኔ እኮ ሰሃባ አይደለሁኝም ታዲያ እና እሳቸውን ካልተከተልን ታዲያ ማንን እንከተል? ሰሃቦችን ካልተከተልን ታዲያ ማንን እንከተል? እኛ ሰሃቦች አይደለንም፣ እዛ ዘመን ላይ አልነበርንም ብለን የድሮ ዘመን ነገር ነው ይሄ ሱና፣ ይሄ አሻራ የድሮ ዘመን ነገር ነው ብለን ከዳድነን አስቀምጠነዋል። እንደውም ይሄ አስተሳሰብ ህያው አሻራ የሚለውን ጉዳይ ራሱ በሆነ ልክ ለማዳፈን የተጠጋ ነገር ይመስለኛል። ወደ ሰሃቦች ተመሳስለን ወደ እነሱ ቀርበን መኖር የኛ ግዴታ ነው። ዞሮ ዞሮ የምንገባው እኮ ተመሳሳይ አንድ ጀነት ነች አይደለም? ስለዚህ ያንን በጣም ልንነቃ ልንነሳበት የሚገባው ሀሳብ ነው ብዬ
ልክ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በእያንዳንዱ የህይወት መስኮች ላይ ኖረው፣ አባት ሆነው፣ መሪ ሆነው፣ የጦር መሪ ሆነው፣ ባል ሆነው፣ ጓደኛ ሆነው ሁሉንም አይነት የህይወት መስኮችን ኖረው አሳልፈው አሳይተውናል። እንደተነሳው አይሻ ረዲየላሁ አንሁ ስትገልጻቸው የሚራመድ ቁርአን ነበሩ ስትለን ቁርአንን መረዳት የፈለገ ሰው የእሳቸውን ማንነት የእሳቸውን ስብዕና በደንብ ካወቀ ቁርአንን መገንዘብ ይችላል። ግን ደግሞ አሁን ላይ ክፍተት ሆኖ የሚታየው ይሄ ከማወቁ ብቻ ሳይሆን አምጥቶ መኖሩም ላይ ክፍተት ይታይብናል አይደለ? እናውቃለን፣ እንማራለን። ሲራቸው ምንድን ነው? የመልእክተኛው ሰለላሁ ዐለይሂ ወሰለም የዘር ግንዳቸው ምንድን ነው? ልጆቻቸው እነማን ናቸው? ከዛ በእንዴት ሰዓት ምን አድርገው ነበረ? በሰሃቦች መካከል አለመግባባት ሲፈጠር እንዴት ፈቱት የሚለውን ታሪክ እናውቀዋለን። ግን ደግሞ እኛ ህይወታችን ውስጥ አምጥተን አንኖረውም አይደለ? ያ ይሄ እንዳልሽው ነው። እኔ ሰሃባ አይደለሁም፣ በቃ እነሱ ሰው ናቸው። እነሱ የሚለያቸው ነገር መልእክተኛውን ሰለላሁ ዐለይሂ ወሰለም ከማየታቸው ውጪ እሳቸው ያደረጉትን እያንዳንዷን ነገር እግር በእግር ተከትለው መተግበራቸው ነው። ያ ነው አላህ ዘንድ ስራቸው የተወደደላቸው ተቀባይነት ያገኙ ህዝቦች የተባሉት አይደለ? አላህ ሱብሓነሁ ወተዓላ ተቀብያቸዋለሁ፣ ስራቸውን ወድጄላቸዋለሁ እስከ መባል የደረሱትና መልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራ ወደኛ ለማምጣት ይሄ በተግባር ሱናቸውን መከተል፣ እያንዳንዱን የእሳቸውን በቻልነው አቅም ያወቅነው ባወቅነው ልክ የእሳቸውን መንገድ መከተሉ የማያጠያይቅና ሁለንተናዊ አሻራ እንዳላቸው መጀመሪያ ማወቁም አስፈላጊ ነው የሚሆነው። ተጨማሪ ሀሳቦችንም እናንሳ።
ይሄን እዚህ ላይ አሁን በጣም ልዩ የሚያደርገው የእሳቸውን አሻራ ሀዲሶች የመጡበትን መንገድ ከተመለከትን እያንዳንዷን አንድ በአንድ እግር በእግር እንድንከተል ተደርጎ ነው የመጣው።
እንደሳቸው ህይወት የማንም ሰው ህይወት በዚህ ልክ ተዘግቦ አያውቅም። ሀዲሶችን እኮ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ተብሎ ንግግር ላይ ከሚስቶቻቸው ጋር ራሱ ያወሩት ንግግር እያንዳንዷ ቃል በቃል፣ የሰው ልጅ ህይወት ታሪኩ እኮ ሊጻፍ ይችላል። እንዴት ግን ቃል በቃል የተናገረው ነገር በሙሉ ተገልብጦ ይመጣል? በዛ ላይ ደግሞ ልክ ያ ሀዲስ ሲተላለፍ እነ ለምሳሌ ቡኻሪ የዘገቡት ሀዲስ ከሆነ እስከ ቡኻሪ ድረስ፣ ከቡኻሪ ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ያሉት ሰዎች ሰነዱ ተጣርቶ check ተደርጎ፣ እነ ቡኻሪያውም ለእያንዳንዱ ሀዲስ ደግሞ ከመጻፋቸው በፊት ሰላተል ኢስቲኻራ እየሰገዱ፣ ዱዓ እያደረጉ፣ ዚክር እያደረጉ በዚህ ልክ ነው አላህ ዲኑን keep አድርጎ ያመጣልን፣ ወደኛ ያደረሰልን። እኛ ደግሞ እጃችን ላይ የደረሰውን እውቀት በዚህ ልክ ከመጣ ማለት የሆነ መልእክት አለው ማለት ነው። እያንዳንዷ ነገር የመጣችው ላይ፣ ያወቅናት ሀዲስ ላይ፣ ያየናት ሀዲስ ላይ፣ ያየናት አሻራና ፈለግ ላይ የመከተል ኃላፊነት ብቻ ደግሞ ሳይሆን የመጠየቅ ደግሞ አደጋም የሚባል ሌላ አቅጣጫ አለብን። ያየነውን፣ የተማርነውን፣ የሰማነውን፣ የደረሰንን መከተል ኃላፊነታችን ሆኖ፣ መሸለሚያ መንገዳችን፣ የመዳኛ መንገዳችን ሆኖ፣ እምነታችንን ማወቅ፣ አላህን ማወቅ ሽልማታችን ሆኖ፣ በዛው ልክ ደግሞ ያንን መዘናጋት፣ ያንን ደግሞ መግፋት ለእኛ አደጋ መሆኑን ልብ ልንል ይገባል።
መልካም፣ እንግዲህ የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች የምናስቀጥለው ፈለጋቸውን በመከተል፣ ታሪካቸውን በማንበብ ብቻ ሳይሆን እያንዳንዱ የሰሩትን ስራ እግር በእግር በመከተል ነው አይደል? በሁሉም ዘርፎች ላይ አሻራቸውን አስቀምጠውልናል። እንደ እስልምና የሰው ልጅ ህይወት ሙሉ የሚያቃና እምነት የለም። ለእያንዳንዱ ነገር ምግብ ስንበላ እንዴት ነው የምንበላው? ስንጠጣ ውሃ እንዴት ነው የምንጠጣው? እንዴት መሆን አለበት የሚደረገው ዱዓ፣ አደቡ፣ ከቤት ስንወጣ ስንገባ፣ እያንዳንዱ የህይወት መንገዳችን በአላህ መንገድና በእሳቸው ፈለግ ላይ የተቃና እንዲሆን መጥቶልናል፣ ተላልፎ መጥቷል፣ እኛ ጋር ደርሷል። እኛ ከማንበብ በዘለለ ትንሿን ያወቅናትን ነገር መኖር ላይ ነው ክፍተት ሆኖ የሚነሳውና ያንን በማድረግ የእሳቸውን ህያው አሻራ ማስቀጠል ይኖርብናል። አላህ ሱብሓነሁ ወተዓላ የነቢያቶች መደምደሚያ አድርጎ ሲልክ ከዚህ በኋላ መልእክተኛ አይመጣም። አሁን ላለንበት ችግር የሆነ አላህ ሱብሓነሁ ወተዓላ መልእክተኛ ልኮ ደግሞ ይሄ ነገር ይፈታል ልንል አንችልም። መልእክተኛውን ሰለላሁ ዐለይሂ ወሰለም አሻራቸው እስከ ዘላለሙ እንዲሆን፣ ከዚህም አልፎ ደግሞ ነገ የየውመል ቂያማ ደግሞ በሸፋአቸው የሚቀጥልን አሻራን ያኖረልንና ያንን አሻራ አምጥቶ በእያንዳንዱ የህይወት መስኮቻችን ላይ መተግበሩ ትልቅ ቦታ ሊሰጠው የሚገባ ነገር ነው። መልእክተኛውን ሰለላሁ ዐለይሂ ወሰለም ፈለጋቸውን፣ ታሪካቸውን፣ የሰሓቦችን ታሪክ ማወቅ፣ ከዛ ደግሞ ወደኛ ህይወት አምጥቶ ደግሞ ለመላበስ መሞከሩ ትልቁ ነገር ነው። ውድ ተመልካቾቻችን፣ ሀሳባችን አላበቃም። ካፍታ ቆይታ በኋላ ተመልሰን ስንገናኝ ደግሞ ሌሎች ነጥቦችን እያነሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። አሁንም በድጋሚ አብራችሁን ሁኑ። ውድ ተመልካቾቻችን፣ ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት ልዩ የረቢ ዝግጅታችንን ነው። እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ከአፍታ ቆይታ በፊት የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች እንዴት ወደ ራሳችን ማምጣት እንችላለን የሚሉ ነጥቦችን እያነሳን ነበር። አንደኛው መንገድ የእሳቸውን ፈለግ መከተል ነው አይደል? እሳቸው ፈለጋቸውን፣ ሱናቸውን፣ ሀዲሳቸውን እና የቁርአንን አስቀምጠውልን ሄደዋል። ስለዚህ ያንን ነገር በመረዳትና በመኖር ውስጥ የእሳቸውን አሻራ ህያው ማድረግ እንችላለን። ቁርአንን ለመረዳት መልእክተኛውን ሰለላሁ ዐለይሂ ወሰለም ማወቅ፣ ስነ ምግባራቸውን ማወቅ፣ ማን ናቸው የሚለውን ማወቅ ሁነኛ መፍትሄ እንደሆነም ስናነሳ ነበረ። ሌላኛው መንገድ ደግሞ ይሄ ብዙ ጊዜ ስለ መልእክተኛውን ሰለላሁ ዐለይሂ ወሰለም ስናነሳ በእሳቸው ላይ ሰለዋት ማውረድ ተብሎ ይነሳል። ግን በዋነኝነት ጥቅሙ ለማን ነው የሚለው ነገር ብዙዎቻችን ጋር ግልጽ አይሆንም አይደለ? ሰለዋት ስናወርድ ለመልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ ብቻ እያደረግንላቸው ነው ወይስ እኛንን እየተጠቀምን ያለ ነው የሚሉ ነጥቦችን እናንሳ። ስለ ሰለዋት አላህ ሱብሓነሁ ወተዓላ ሲያዘን ኢነላሃ ወመላኢከተሁ ዩሰሉና ዐለ ነቢ ያ አዩሀ ለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ይለናል። አላህና መልእክተኞቹ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ላይ ሰለዋት ያወርዳሉ። እናንተ ያመናችሁ ሆይ በመልእክተኛው ላይ ሰለዋት አውርዱ ይለናል። ይሄ አላህ ሱብሓነሁ ወተዓላ ሌላ ሂክማ ይመስለኛል አይደል? ሌሎች ስራዎችን ጾምን፣ ዘካን፣ ሀጅን ሲያዘን እናንተ ያመናችሁ ሰዎች ከገንዘቦቻችሁ ምጽዋት ስጡ፣ ከዛ ደግሞ ሰላትን ስገዱ፣ ሀጅ አድርጉ እየተባለ ትእዛዝ ይሰጠናል። ይሄኛው ጋር ግን ሲመጣ አላህ ሱብሓነሁ ወተዓላ እኔም መላእክቶቼም በመልእክተኛው ላይ ሰለዋት እናወርዳለን፣ እናንተ ያመናችሁ ወይ ሰለዋት አውርዱ ይለናል። አንዳንድ ሙፈሲሮች እንደውም ይሄን ሲፈስሩ ይሄ ሰለዋት የሚለውን ቃል ከአላህ ሱብሓነሁ ወተዓላ ሲሆን የአላህ እዝነቱ ነው በእሳቸው ላይ የሚሰፍ ነው። ከመላእክቶች ሲሆን ደግሞ ኢስቲግፋር ነው፣ ለመልእክተኛው ሰለላሁ ዐለይሂ ወሰለም ኢስቲግፋር እያደረጉ ነው። ከሙእሚኖች ሲሆን ደግሞ ዱዓ ነው ብለው ያነሱታልና ይሄስ እንግዲህ አንዱ በመንፈስ spiritually ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር የምንገናኝበት መንገድ ነውና የሰለዋት ጥቅሞችን ደግሞ በተወሰነ መንገድ እናንሳ።
ሰለዋት ላይ ስታነሺ ምናልባት መለስ አደረገኝ ወደ ሁደይቢያው ታሪክ። እናታችን ኡሙ ሰለማ አድርጋችሁ አሳዩአቸውና ሰሃቦቹም እናንተ ካደረጋችሁ ያደርጋሉ ብላ የመራችበት መንገድ ነው አደለ ያመላከተችው። አላህ ሱብሓነሁ ወተዓላ እኛ በጣም እንድናደርግ የሚፈልገው ነገር መሆኑን ያመላክታል። ክብደቱን ሰለዋት የሚባለውን ነገር በጣም እንድናደርግ ከመፈለጉ የተነሳ ክብደቱን ለማሳየት ነው። እኔ አድርጌያለሁ ብሎ እንዴት ነው የሆነ ቢሮ ላይ ለምሳሌ አለቃሽ የሆነ ስራን ከሰራ በጣም ነው የሚከብድሽ። ፈማ ባሉኪ ቢረቢል ዓለሚን፣ አላህ ሱብሓነሁ ወተዓላ ይሄን ነገር አድርጌዋለሁ፣ ተግብሬዋለሁ፣ እኔ ብቻ ሳልሆን ደግሞ መላእክቶቼም ጭምር ያደረጉት ነገር ነው ካለ በጣም ማዘውተር ያለብን ነገር ነው ማለት ነው። የዚክር ነገር ሲነሳ ሰለዋትንም ጨምሮ አጠቃላይ አንድ ጊዜ ማለት ወይ ጁምአን ጠብቆ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ማለት ብቻ ሳይሆን በብዛት ደግሞ ማለት በብዙ ማለት ባበዛነው ቁጥር ዚክሮች የዚክር ባህሪ አጠቃላይ በብዛት ነው አይደለ? ብዙ ዚክር የማያደርግ ሰው እንደውም የሙናፊቆች ባህሪ ከተባሉት ውስጥ ነው ያለው። ስለዚህ ሰለዋት ደግሞ ከዚክሮች ውስጥ አላህ ሱብሓነሁ ወተዓላ ተግብሮ እንድናደርገው ያዘዘን ቀጥታ በትዕዛዝ መልክ ነው የመጣው። ራሱ ዩሰሉነ አለ ነቢ ሰሉ ዐለይሂ ወሰሊሙ ተስሊማ። ስለዚህ በምን መልክ ነው የመጣው? በትዕዛዝ መልክ የመጣ ነገር ነው። ያንን ትዕዛዝ ተቀብለን ቶሎ በቃ ቅልብ አድርገን ይዘን ልናደርገው የሚገባ ነገር ነው እንደ ትዕዛዝ ብዬ አስባለሁ።
መልእክተኛውም ሰለላሁ ዐለይሂ ወሰለም በአንድ አጋጣሚ አንድ ሰሐባ ሄዶ ከዱዓዬ ምን ያህሉን ስላንቱ ላድርግ አላቸው፣ ወይም በአንቱ ላይ ሰለዋት ላድርግ አላቸው። ከዛ ዝም አሉት። አንድ አራተኛውን ላድርግ አለ። ከዱዓዬ አንድ አራተኛውን ጥሩ ነው እሱም ብትጨምርበት ግን አሪፍ ነው አሉት። ከዛ ግማሹን ላድርግ፣ ይሄ ሰለዋቱን ማለት ነው፣ ጥሩ ነው እሱም ብትጨምርበት አሪፍ ነው። ሶስት አራተኛውን ላድርግ፣ አሁንም ጥሩ ነው ግን ብትጨምርበት አሪፍ ነው አሉት። ከዛ በቃ ሙሉ ዱዓዬን በእሳቸው ላይ ሰለዋት ማውረድና ስለ እሳቸው የእሳቸውን ስም ማንሳት አደርጋለሁ ሲል በጣም ደስ አላቸውና አላህ ሱብሓነሁ ወተዓላ ሀጃህን ሁሉ ያወጣልሃል፣ ነገ የእሳቸውን የኔን ሸፋዓ ታገኛለህ። ከዛ ውጪ የዱንያ ሀም ገም፣ ይሄ ከሰለዋት ጥቅሞች አንዱ እኮ የዱንያ ሀም ገማችን ይነሳል አይደል? የዱንያ ጭንቀቶቻችን ፈረጃት የምናገኝበት ከጭንቀቶቻችን ነጃ መውጫ ናቸውና እንዲሁም ደግሞ ጠዋትና ማታ በእኔ ላይ 10 10 ሰለዋት ያወረደ ሰው ነገ የሸፋዬ ዋስትናን ያገኛል እስከ ማለት ደርሰዋል። እና እዚህ ላይ ሌሎች ነጥቦችንም እናንሳ እስኪ።
ሰለዋት ሲነሳ ብዙ ጊዜ እኛ የሚመስለን ለሳቸው ጥቅሙ ለሳቸው ይመስለናል። ግን ረሱል ሰለም እኮ አሽረፈል ኸልቅ ናቸው አይደለ? አሁን ከዚህ በኋላ እኛ ብናደርግም ባናደርግም ያው ከሳቸው ላይ የሚቀነስ ምንም አይነት ነገር የለም። ነገር ግን ጥቅሙ እንዳለ ለኛ ነው። አሁን ስታነሹ እንደ አላህ ሱብሓነሁ ወተዓላ ክብደቱን ሲያሳየን ራሱ ተግብሮት ነው ያሳየን አይደለ? ከዛ ግን ጥቅሞቹን ስናይ አሁን ዱዓው ሙስተጃብ ይሆናል እያልሽ ነበረ። የዱንያም የአኺራም ሀምና ገሙ ይወጣለታል እያልሽን ነበረ። አንድ ሰው ሰለዋት ባደረገ አንድ ሰለዋት አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ ባለ ቁጥር 10 ሀሰናት ነው የሚሰጠው እና ልክ አስቡት 10 ሲሆን ደግሞ 100 ይሆናል። 100 ስንል ደግሞ እየተባዛ 1000 ይሆናል። 1000 ሲሆን ደግሞ 10,000 እያለ አይደለም ሄደው እሱ አለ። ሁለተኛ ነገር ደግሞ 10 ወንጀሎቹ ይማርለታል። 10 ወንጀል ማለት አስቡት ስንት ወንጀል እንሰራለን። 100 ሰለዋት ስናደርግ ደግሞ የሚደረግልን የሚማርልንን ወንጀል ማሰብ ነው። በቀን ውስጥ በጣም ብዙ ወንጀል ነው የምንሰራው፣ አይወራም እንጂ በጣም ብዙ ወንጀል እንሰራለን። ስለዚህ ሰለዋት የኛን የራሳችንን ወንጀል ነው የሚጠርግልን። ከዛ በተጨማሪ ደግሞ ኸይር ስራ 10 ኸይር ስራ እንደሰራ ተደርጎ ወንጀሉም ተነስቶለት ኸይር ስራውም ተጨምሮለት ሐሰናትም ተጽፎለት 10 ደግሞ እንዳደረገ እንትን ይባልለታል።
ሐሰናትም ተጽፎለት
ዱዓችንን ስንጀምር ስንጨርስ በረሱል ሰለም ስም የሚደረገውም በዚህ የተነሳ ነው።
ተንጠልጥሎ እንዳይቀር ያደርገዋል።
ተንጠልጥሎ ዱዓችን ተንጠልጥሎ እንዳይቀር ሙስተጃብ እንዲሆን የሚያደርግልን ሰለዋት ማስገባታችን ነው። ለኛ ለነፍሳችን ደግሞ የመጥራራት መንገድ ነው። ቅድም ስናነሳ ነበር የረሱልን ሰለላሁ ዐለይሂ ወሰለም አሻራ እንዴት እናስቀጥለው እያልን ነበር አይደለ? እኛ እንትናችን ላይ ኢባዳችን ላይ መበርታት ስንፈልግ ዱዓ ስናደርግ በዚህ መልኩ መቅቡል ይሆንልናል። ሁለት ደግሞ አላህ ሱብሓነሁ ወተዓላ ወንጀላችንን ሲያጥራራልን ሐሰናት ሲጨመርልን እንትን እያለ ይሄ እየቀለለልን እየገራልን ይመጣል። የእሳቸውን አሻራ ማስቀጠሉ በራሱ ከቀን መረበሽ ይጠብቃል። ንግግር ራሱ ስትጀምሪ የረሱል ሰለምን ስም ስታስገቢ ሰለዋት አድርገሽ ሲሆን እንትን ንግግርሽ ያማረ ይሆናል። የሰለዋት ጥቅሞች እንደዚህ ተዘርዝረው ራሱ በጣም ብዙ ጥቅም ነው ያለውና ጥቅሙ ለኛ ለእሳቸው ቢመስለንም ግን በዋናነት ለራሳችን ጥቅም ነው። ለዛም ይመስለኛል አላህም እኛ እንድንጠቀም አዛኝ አይደለ እኛን የሚምርበት ሰበብ ስለሚፈልግም ጭምር ይመስለኛል ሰለዋትን አብዙ ተብሎ ረሱልም ደግሞ አለይሂ ሰላቱ ወሰላም ደጋግመው ሰለዋትን እንድንል ያዘዙን ለእኛ ከማሰባቸውና ለኡመታቸው በጠቅላላ ጀነት እንዲገባላቸው ከማሰብ ይመስለኛል። ኢንቱ ደግሞ ቅድም ብዛት እያለች ነበር አይደለ? ብዛትም ሆኖ ከልባችን ይሄ ጥራቱን ደግሞ ጠብቀንም ጭምር መሆን አለበት ሰለዋት ስናደርግና በዚህ መንገድ እነዚህ ቁርአንን፣ ሀዲስን፣ ሱናን አልን አይደለ? ከዛ ደግሞ ሰለዋትንም ደግሞ በማስገባት የእሳቸውን አሻራ ህያው አድርገን መቀጠል እንችላለን።
እንዳነሳሹ የሰለዋትን ጥቅም አንስተን ዘርዝረን እንዲህ ነው ብለን የምንጨርሰው አይደለም። የእሳቸውን በ spiritually ወይም በመንፈስ ደግሞ ከእሳቸው ጋር የምንተሳሰርበት አንዱ መንገድ ነው አይደል? ሌላኛው የሰለዋትን ጥቅሞች ስታነሺ መልእክተኛውን ሰለላሁ ዐለይሂ ወሰለም በቀጥታ ሊመልሱልን የሚችሉት እሳቸው ላይ ሰለዋት ስናወርድ ነው። የእሳቸውን ምላሽ በቀጥታ እንደምናገኝ guaranteed የሆንበትም አንዱ ነገር ነው። ከዛ ውጪ ደግሞ የነገ ቂያማ ቀን የእሳቸውን ሸፋአ እናገኛለን አይደለ? እሳቸው ላይ ሰለዋት ባበዛን ቁጥር ለሸፋአነታቸው ዋስትና ነው የምናገኘው። ይሄ የእሳቸው ሸፋአ የዛ የጭንቅ ሰዓት ብቻ ወደ ጀነት ለመግባት በሚደረገው ሩጫ ሰዓት ብቻ ሳይሆን ጀነት ውስጥ ተገብቶ ራሱ ደረጃችን ከፍ እንዲል ሁላ የእሳቸውን ሸፋ እናደርጋለን። እሱ ይሄ እገሌ እኮ በእኔ ላይ ሰለዋት ያበዛ ነበር በሚል ደረጃችን ጀነት ውስጥ ራሱ ከፍ እንዲል የማድረጊያ መንገድ ነው። እሳቸው ላይ ሰለዋት ማውረድ ጥቅሙ ይሄ ነው የሚባል አይደለም አይደል? ለዱንያ ጭንቀቶቻችን ሁሉ ፈረጃት ነው። የበለጠ የአላህን ሱብሓነሁ ወተዓላ ትእዛዝ ነው የምንፈጽመው። ቅድም እሷ ስታነሳ እንደነበረው 10 ሀሰናት ይመዘገብልናል። ከዛ ደግሞ 10 ጸጋዎችን እናገኛለን። ደረጃችን ከፍ ይላል። 10 ደረጃዎች ደረጃችን ከፍ ይላል። ወንጀላችን ይማራል። ይሄ ሁሉ በአንድ ሰለዋት ነው። እንደተባለው 10፣ 20፣ 30 እያደረግን ስንሄድ ደግሞ አስቡት የምናገኘው ምንዳ እውነት ሰለዋት ስናደርግ ይሄን አስበን ነው ወይ እኛ የምናገኘው ምንዳ አስበን ነው ወይ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ሰለዋት የምናወርደው? በጣም ከ40 በላይ ጥቅሞቹ ይዘረዘራሉ አይደለ? የሰለዋት አሁን እንደዚህ ነው እንደዚህ ነው ብለን አንስተን ወይም ቆጥረን የማንችላቸውን የሰለዋት ፈዳኢሎች አሉ። መርሐባ ሀሳቦቻችንን ጠቅለል እናድርግና ካለን ሰዓት አንጻር የመልእክተኛውን ሰለላሁ ዐለይሂ ወሰለም አሻራ ማስቀጠል ላይ የመጨረሻ የምታነሷቸው ሀሳቦች ካሉ።
አጠቃላይ ሰለዋት እንዳልሽው ነው። ከሰለዋቱ ልጀምርና ሀሳቤን ልጠቅልል። ሰለዋት ላይ አንድ እኔ የሚሰማኝ ወረፋዕና ለከ ዚክረከ የሚለውንም የቁርአን ቃል የማስቀጠያ መንገድም ይመስለኛል። ትልቅ ክብር ነው ለእኛ ሰለዋትን ማብዛት፣ የእሳቸውን ስም መጥራትን ማብዛት ትልቅ ክብር ይመስለኛል። ሁለተኛ ነገር ደግሞ ጅብሪል ዓለይሂ ሰላም ዱዓ ያደረገበት ረሱል ሰለላሁ ዐለይሂ ወሰለም አሚን ያሉበት ነው። የእሳቸው ስም ተጠርቶ ሰለዋት ያላወረደ ሰው ደግሞ በጣም ልንጠነቀቅ የሚገባበት ቦታ ነው ማለት ነው። አሻራቸውን ከማስቀጠል ውስጥ ደግሞ ወፊኩም ረሱሉህ የሚባለውን አብረውን እንዳሉ አሻራቸው እየቀጠለ እንደሆነ አሉ የእሳቸው ተከታይ ነን የሚለውን የሻሃዳን ሁለተኛውን አካል ሁለተኛውን ክፍል ሙሐመዱን ረሱሉላህ የሚለውን አካል ሁል ጊዜ እያነሳን መሄድ ያንን ሺዓር የእስልምናን ባንዲራ አንስቶ የመሄድ አንድ አካል ነው ህይወታችንም ውስጥ በግላችንም ሌላም ሰው ሲያየን ደግሞ በብዛት ሰለዋት የምናደርግ ሲሆን ለሌሎችም ትምህርት ነው የሚሆነው ማለት ነው። አጠቃላይ እንግዲህ የእሳቸው አሻራ ሌላ መጨመር የምፈልገው እዚህ ብቻ መቅረት ያለበት ሳይሆን አኸራ ላይም ተከትሎ መሄድ አሻራ ነው። እስከ ቅያም ቀን ድረስ ሀውድ ላይ እንገናኛለን ብለናል አይደለ? ከዛ በኋላ ደግሞ የቅያማ ጊዜ ሁሉም ሰው በጣም በፈራበት በዛ በከባድ የሆነ ጭንቅ እንደዚህ እንደምናወራው ማውራት በሚቻል ያክል ቀላል የሆነ ክስተት አይደለም። የቅያማ ክስተት ጊዜ ሸፋአ ጠይቀው እሳቸው ብቻ የሚመለስላቸው አይነት ነብይ ናቸውና በጣም እድለኞች መሆናችንንም ልናቅ ይገባል። ይህንን አሻራ ማግኘት በራሱ የሌላ ነብዮች ተከታዮች ሆነ ሙስሊሞች ልንሆን እንችል ነበር እኮ አይደለ?
ግን አላህ መርጦን ወዶን የእሳቸው ተከታይ እስካደረገን ድረስ መጀመሪያ በራሳችን በግላችን ህይወት ላይ የእሳቸውን አሻራ ማሳረፍ፣ ይህንን አሻራ ህያው ብለን እንደሰየምነው እንደ ፕሮግራሙ ህያው አድርገን በህይወታችን ላይ መኖር፣ ሲቀጥል ደግሞ ወደ ሌሎችም ይህን ችቦ ይህንን አሻራ ማድረስ ማስቀጠል፣ በዙሪያችን ላሉ ሰዎች፣ ለወንድሞቻችን፣ ለእህቶቻችን፣ ለታናናሾቻችን፣ ለማህበረሰባችን በተቻለን አቅም ይህንን ብርሃን ማሳየት መቻል አለብን ብዬ አምናለሁ። አላህ እንግዲህ ያግራልን፣ ተውፊቁን ይስጠን።
እሺ፣ አላህ ሱብሓነሁ ወተዓላ በመጀመሪያ ረሱልን ዓለይሂ ሰላቱ ወሰላም ስናነሳ በመጀመሪያ ክፍላችን አንተን ልፈጥር ባላስብ ኖሮ ይህን ሁሉ ነገር አልፈጥርም ብሎ ነበር እና ያለ ረሱል ሰለላሁ ዐለይሂ ወሰለም ያለሳቸው መፈጠር ይህ ሁላ ነገር አይኖርም ነበር፣ ይህ ሁላ ነገር አያምርም ነበር እና የእሳቸው አሻራ እንደዚህ በቀላሉ ተነስቶ የሚያልቅም አይደለም። ከምን አይነት ጨለማ ከምን አይነት የዘመን ጨለማ አውጥተው እዚህ እንዳደረሱን አይተናል። ረሱል ዓለይሂ ሰላቱ ወሰላም በሁሉም ዘርፍ በሁሉም የህይወት ዘርፍ ምሳሌ ናቸው ብለናል። ቁርአንን ማወቅ የፈለገ እሳቸውን የህይወት እሳቸውን ይከተል እያለን እያነሳን ነበረ። እሳቸውን ማወቅ እንዳለብን በጣም ብዙ ነገሮችን ስናነሳ ነበርና ሰላዋት ራሱ እሳቸው ላይ ምን ያክል ያለውን ፈድል ስናነሳ ቆይተናል። እና የረሱልን ዓለይሂ ሰላቱ ወሰላም አሻራ የምናስቀጥለው እኛው አይደለን? እኛው እንደ መሆናችን መጠን ደግሞ ለዛም በጣም ዝግጁ መሆን አለብን። ሲቀጥል ደግሞ ሁላችንም አሁን ላይ የምንጠብቀው አንድ ሰው እንትን እንዲልልን ነው አይደል? እንዲለውጥልን ነው። እስልምና ግን በረሱልም ዓለይሂ ሰላቱ ወሰላም እዚህ ደረጃ የደረሰው ሁሉም ሰው የራሱን ድርሻ ስለተወጣ ነው። አቡበከር ሲዲቅ ሙሉ ሀብቱን ሰውቶ እዛ ጋ እነ ቢላልን እነ አማርን ነጻ ባያወጣ ኖሮ እነ አብዱራህማን ኢብኑ አውፍም ሌሎችም ደግሞ እነ ቢላልም ደግሞ ከባርነት እንደዛ ተደብድበው ሱመያም ብትሆን ተገላ፣ ሁላቸውም የግል የግል አሻራቸውን ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ ሁሉም ነገር በቃ ሁላችንም ባለን በተሰጠን ልክ ባለን አቅም ካልሰራንና የተወሰኑ ሰዎች እንዲለውጡት የምንጠብቅ ከሆነ የእሳቸው አሻራ ህያው ሆኖ አይቀጥልምና ሁላችንም አላህ ሱብሓነሁ ወተዓላ በሰጠን አቅም ልክ ሁላችንም ሰርተን የእሳቸውን አሻራ ማስቀጠል እንዳለብን ይሰማኛል። ከዛ በተጨማሪ ደግሞ አላህ ሱብሓነሁ ወተዓላ አሻራቸው እንደሚቀጥል ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እኮ የእርስዎ ኡመት በሆንኩኝ ብለው አልቅሰው ነበር። የኢስራና የሚዕራጅ ጉዞ ላይ ያለቀሱላቸው ነብይ ናቸውና እኛ የእሳቸው ኡመት በመሆናችን እጅግ በጣም እድለኞች ነንና ትልቅ ኃላፊነት ነው። ከኔ በላይ ከኔ በኋላ ነብይ የለም፣ ከእናንተ በኋላ ደግሞ ኡመት የለም ብለውናልና ያሉንን ንግግር ሳንረሳ አላህ ሱብሓነሁ ወተዓላ አሻራቸውን የምናስቀጥል ያድርገን።
መልካም ውድ ተመልካቾቻችን፣ ባሳለፍናቸው ሁለት ክፍሎች እንዲሁም ዛሬ የመልእክተኛውን ሰለላሁ ዐለይሂ ወሰለም ሕያው አሻራዎች አንስተን የተለያዩ ሀሳቦችን ወደ እናንተ አሻግረናል። መልእክተኛው ሰለላሁ ዐለይሂ ወሰለም አሁን በፈለጋቸው በሱናቸው በእኛ መካከል አሉና የእሳቸውን ፈለግ ሱና በማስቀጠል እንዲሁም ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ታሪካቸውን በማወቅ ታሪካቸውን በመማር ብቻ ደግሞ ሳይሆን ህይወታችን ውስጥ አምጥተን በመኖር እሳቸውንም አሻራ ህያው አድርገን የዱንያም የአኬራም ህይወታችን እንዲያምር ማድረግ እንችላለን። ከዛ ውጪ ደግሞ በመንፈስ ከእሳቸው ጋር የምንገናኝበት አንዱ መንገድ ሰለዋት እንደሆነ አንስተናልና እሳቸው ላይ ሰለዋት በማብዛት የዱንያ ጭንቀታችንን ፈረጃ የምናገኝበት፣ ነገ በአኼራ ደግሞ የእሳቸውን ሸፋ የምናገኝበት መንገድ ነውና በሰለዋትም እንዲሁም ደግሞ ፈለጋቸውንም በመከተል የመልእክተኛውን ሰለላሁ ዐለይሂ ወሰለም አሻራ ህያው ማድረግ ይኖርብናል። አላህ እንግዲህ ለሁላችንም ተውፊቁን ይስጠን ነው የምንለው። ወደ ተመልካቾቻችን በሶስት ክፍል ወደ እናንተ ያደረስነው የመልእክተኛው ሰለላሁ ዐለይሂ ወሰለም ህያው አሻራ የተሰኘው ዝግጅታችን ይህንን ይመስል ነበረ። እኔ ፋይዛ መሐመድ አብሬያችሁ ነበርኩ። እንዲሁም የተለያዩ ሀሳቦችን በማንሸራሸር ደግሞ እህት ኢንቲሳር ሀሚድና እህት ኢናያ ሀሚድ እዚህ ተገኝተው የተለያዩ ሀሳቦችን ወደ እናንተ በማሻገር አብረውን ቆይታ አድርገዋል። እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።